ጤና ይስጥልን የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ የዕለቱን አዳዲስና ትኩስ መረጃዎች ይዘንላችሁ መጥተናል። በቅድሚያም ዋና ጉዳዮችን እንንገራችሁ። መንግስት ወደ መቀሌ የተጓዙትን ምዕራባውያን ከድርድር ይልቅ ፍላጎታቸው ሌላ ነው በማለት ቅሬታውን አቅርቧል። ዝርዝር መረጃ አለን። ኢዜማ መንግስት ደቡብ ክልልን ያለ ህዝቡ ይሁንታ እያፈራረሰው ነው ሲል ገልጿል። ከዚህም ጋር የተያያዘውን ዝርዝር ጉዳይ ይዘናል። በኢትዮጵያ 20 ሚሊዮን ሰዎች እርዳታ ያስፈልጋቸዋል ተብሏል። በሌላ በኩል 500 ወታደሮች መገደላቸው ተሰምቷል። የዚህንም ዝርዝር ወደ ኋላ ትሰሙታላችሁ። አብራችሁን ቆዩ። መንግስት ወደ መቀለ ተጉዘው በነበሩት ዲፕሎማቶች ላይ ቅሬታውን አሰማ። ከትግራይ አመራሮች ጋር ለመነጋገር ወደ መቀለ የሄዱት ምዕራባውያን ጉዳዩን በያዙበት መንገድ ላይ ደስተኛ አለመሆኑን መንግስት ገልጿል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በትዊተር ገጻቸው ላይ እንዳሰፈሩት ልዩ መልእክተኞችና ዲፕሎማቶች በመቀለው ጉዟቸው ጉዳዩን የያዙበት ሁኔታ በተመለከተ የፌዴራሉ መንግስት የተሰማውን ቅሬታ ለዓለም አቀፉ ማህበረሰብ ግልጽ አድርገዋል ብለዋል። አምባሳደር ሬድዋን ልዑካኑ የሰላም ንግግር ላይ ትኩረት ማድረግ ሲጠበቅባቸው የህወሓት ቅድመ ሁኔታ ላይ ትኩረት አድርገዋል ሲሉ ወቅሰዋል። ማክሰኞ ሐምሌ 26 ቀን 2014 ዓ.ም የአሜሪካ እና የአውሮፓ አፍሪካ ቀንድ ልዩ መልእክተኞች እንዲሁም በኢትዮጵያ የካናዳ እና የጣሊያን አምባሳደሮችን ያካተተ ልዑክ ወደ ትግራይ መዲና መቀለ ተጉዞ ከህወሓት ከፍተኛ አመራሮች ጋር መገናኘቱ ይታወሳል። ምዕራባውያኑ ዲፕሎማቶች ወደ መቀለ ተጉዘው ከትግራይ ኃይሎች ጋር መነጋገራቸውን ተከትሎ ባወጡት የጋራ መግለጫ በሰሜን ኢትዮጵያ ያለውን ግጭት ለመቋጨት ፖለቲካዊ ውይይት አስፈላጊ ነው ብለው ነበር። ከዚህ በተጨማሪ ምዕራባውያኑ በነዳጅ፣ በጥሬ ገንዘብ እና በማዳበሪያ ላይ ተጥሎ ያለው ክልከላ መነሳት አለበት ያሉ ሲሆን፣ በክልሉ ተቋርጠው የሚገኙ መሰረታዊ አገልግሎቶች መልሰው ለሚጠገኑ ባለሙያዎች ደህንነት የሚረጋገጥ ደብዳቤ ከህወሓት ለፌዴራል መንግስት ይዘው መመለሳቸውም ተመልክቷል። መንግስት ግን ልዩ መልእክተኞች እና አምባሳደሮች ለሰላም ንግግር ጥረት ማድረግ ሲገባቸው በሌላ ወገን የተቀመጠ ቅድመ ሁኔታ ማሟላት ላይ ተጠምዷል ብሏል። ተቋርጠው የሚገኙ መሰረታዊ አገልግሎቶችን በተመለከተ የመንግስት አቋም ግልጽ ነው ያሉት አምባሳደር ሬድዋን አገልግሎት ማስጀመር የሚቻልባቸው ሁኔታ መፍጠርና የሰላም ንግግር መጀመር ቀዳሚ መሆን አለበትም ብለዋል። መንግስት ያለ ህዝቡ ይሁንታና ሁሉም አማራጮች ሳይቀርቡ ደቡብ ክልልን እንደገና ለማዋቀር መሞከሩ ትልቅ ስህተት ነው ሲል ኢዜማ ገለጸ። ፓርቲው የህገ መንግስት ማሻሻያ ጉዳይን ለአገራዊ ምክክር መድረኩ ለማቅረብ ያቋቋመው ኮሚቴ ዝግጅቱን እያጠናቀቀ መሆኑን ባወጣው መግለጫ አሳውቋል። የፌዴራላዊ ስርዓትና ህገ መንግስት ማሻሻያ የምክክሩን አጀንዳ እንዲሆን ኢዜማ አሳስቧል። ኢዜማ መንግስት ያለ ህዝቡ ይሁንታና ሁሉም አማራጮች ሳይቀርቡ ደቡብ ክልልን እንደገና ለማዋቀር መሞከሩ ትልቅ ስህተት ነውም ብሏል። በመሆኑም በሀገሪቱ ከፍተኛ በጀት ፈሰስ ተደርጎበት በአስተዳደር ወሰንና የማንነት ጉዳዮች ኮሚሽን የተጠናው የአስተዳደር ክልሎች እንዴት ይዋቀሩ የሚለው የጥናት ውጤት ለሀገራዊ ምክክሩ እንደ ግብዓት ሆኖ እንዲቀርብም እንጠይቃለን ብሏል። የዞንና የክልልነት ጥያቄዎች መፍትሄ የሚያገኙት ከምክክሩ ነው ያለው ኢዜማ ጥያቄ አቅራቢዎች ውሳኔያቸውን በምክክሩ ላይ ተጽዕኖ እንደሚፈጥር ተረድተው አጀንዳውን እንዲያዘገዩት በማህበራዊ ትስስር ገጹ ባወጣው መግለጫ ጠይቋል። በደቡብ አፍሪካ የሚኖሩ ኢትዮጵያውያን መጤ ጠል ጥቃት ስጋት ውስጥ ከቶናል አሉ። ደቡብ አፍሪካ ውስጥ በሚገኙ የውጭ ሀገር ዜጎች ላይ የሚፈጸሙ መጤ ጠል ጥቃት እየጨመረ መምጣቱ የተባበሩት መንግስታት በቅርቡ ማስጠንቀቁ ይታወሳል። በተለይም ከዚህ ቀደም የተፈጸሙ ጥቃቶች በመምራት ስሙ እየጎላ የመጣው ዘመቻ ዱዱላ የተባለው እንቅስቃሴ በውጭ ሀገር ዜጎች ላይ እያደረሰ ያለው ጥቃት አሁን ላይ እጅጉን እየተባባሰ እንደመጣ ይገልጻል። በዚህም ሳቢያ በሀገሪቱ ውስጥ ባሉ የውጭ ዜጎች ባለቤትነት የተያዙ መኖሪያ ቤቶችና የንግድ ተቋማትን በእሳት የማውደምና ግድያዎች እየተፈጸሙም ነው። ደቡብ አፍሪካ የሚኖሩ ኢትዮጵያውያን የዚህ ህገወጥ ድርጊት ሰለባ ሲሆኑ ለአልአይን አማርኛ በሰጡት ቃልም በሀገሪቱ በሚስተዋሉ መጤ ጠል እንቅስቃሴዎች ምክንያት የበርካታ ኢትዮጵያውያን ሱቆች ተሰብረው ንብረቶቻቸውም ተዘርፈዋል። ኑሮውን በደቡብ አፍሪካ ያደረገው አቶ ሀፍተ ገብረስላሴ በዘጠኙ የደቡብ አፍሪካ ግዛቶች መጤ ጠል የሆኑ በተለይም ሀበሻ ላይ ያነጣጠሩ እንቅስቃሴዎች እንደሚስተዋሉ ለአል አይን አማርኛ ተናግረዋል። ከቅርብ ዓመታት ወዲህ የሀገሪቱን ስራ የተቆጣጠሩት የውጭ ሀገር ዜጎች ናቸው። ስለዚህም ሀገራችንን ለቀው መውጣት አለባቸው የሚል ዓላማ ያነገቡ እንቅስቃሴዎችን ማየት የተለመደ ነው ያለው አቶ ሀፍተ ገብረስላሴ ኢትዮጵያውያን በከፍተኛ ስጋት ውስጥ መሆናቸውን አስረድቷል። በተለይም የዛሬ 8 ወር ማንኛውም ሀበሻ ከጆሃንስበርግ መውጣት አለበት፣ ካልወጣ ግን ንብረቱ ይወረሳል፣ እንዲሁም ሕይወቱን ያጣል የሚሉ ዛቻዎች በትዊተርና በተለያዩ ማህበራዊ የትስስር ገጾች ሲሰራጩ በነበሩበት ወቅት ኢትዮጵያውያኑን እጅጉን ያስጨነቀ አጋጣሚ እንደነበርም በአብነት አንስቷል አቶ ሀፍተን። የአቶ ሀፍተን ሀሳብ የሚጋራው ሌላው ደቡብ አፍሪካ ነዋሪ የሆነው አቶ ተስፋዬ ገብሬ በበኩሉም አብዛኛው በህገወጥ መንገድ የገባ ስደተኛ በመሆኑ በከፍተኛ ስጋት ውስጥ ይገኛል ብሏል። ኢትዮጵያውያኑ በደቡብ አፍሪካ ውስጥ እየተስፋፋ ለመጣው መጤ ጠል እንቅስቃሴ አንዳንድ የፖለቲካ ፓርቲዎች በሚያደርጉት ቅስቀሳ ዋነኛ አጀንዳቸው በውጭ ዜጎች ላይ ያነጣጠረ መሆኑን እንደሆነም ተናግረዋል። ኢትዮጵያውያኑ በደቡብ አፍሪካ የሚገኘው የኢትዮጵያ ኤምባሲ በኢትዮጵያውያን ላይ እያደረሰ ያለውን በደል ለማስቆም እስካሁን ያደረገው ጥረት አነስተኛ ነው የሚል ቅሬታም እንዳላቸው ገልጸዋል። እስካሁን መጠኑ በውል ያልታወቀ የኢትዮጵያውያን ንብረት ሀብት በህገወጥ እንቅስቃሴው መዘረፉን ያነሱት ኢትዮጵያውያኑ በደቡብ አፍሪካ ፕሪቶሪያ የሚገኘው የኢትዮጵያ ኤምባሲ የኢትዮጵያውያንን ደህንነት ለማስጠበቅ ይህ ነው የሚባል ጥረት ሲያደርግ እንዳላዩም ተናግረዋል። የውጭ ጉዳይ ሚኒስቴር በደቡብ አፍሪካ የሚኖሩት ኢትዮጵያውያን ዜጎችን ደህንነት ለማስጠበቅ እየተንቀሳቀሰ መሆኑን ገልጿል። ኢትዮጵያ ከ3 ሚሊዮን የሚልቁ ዜጎች ደቡብ አፍሪካን ጨምሮ በተለያዩ የዓለማችን ሀገራት እንደሚኖሩ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ ዓለም ለአልአይን አማርኛ ተናግረዋል። አምባሳደር መለስ ዓለም አክለውም አሁን ላይ በደቡብ አፍሪካ ከተሞች ያሉ ኢትዮጵያውያን ከሌሎች ዜጎች በተለየ የደህንነት ችግር እንዳለባቸው አልሰማንም፣ ነገር ግን የዜጎቻችንን ደህንነት ለማስጠበቅ እየሰራንም ነው ብለዋል። በጉዳዩ ላይ ተነጋግረን ችግር ካለ ከደቡብ አፍሪካ መንግስት ጋር እንወያይበታለን ሲሉም ገልጸዋል። ከ20 ሚሊዮን በላይ ኢትዮጵያውያን የሰብአዊ እርዳታ እንደሚያስፈልጋቸው ተገለጸ። የተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤት በኢትዮጵያ ከ20 ሚሊዮን በላይ ሰዎች ሰብአዊ ድጋፍ እንደሚያስፈልጋቸው ገልጿል። ጽሕፈት ቤቱ ትናንት ባወጣው መረጃ ድጋፍ ከሚያስፈልጋቸው ውስጥ አንድ ሶስተኛው የሚሆኑት ሴቶችና ሕጻናት መሆናቸውን ገልጿል። በፈረንጆች 2021 በኢትዮጵያ ያለው የሰብአዊ ድጋፍ ማሽቆልቆሉን የገለጸው ጽሕፈት ቤቱ በዚህም ምክንያት በተለይም በ2022 ከ20 ሚሊዮን በላይ ሰዎች ድጋፍ እንዲያስፈልጋቸው አድርጓል ብሏል። በተለይም በኢትዮጵያ ሰሜናዊ ክፍል ያለው ጦርነት፣ በሌሎች የሀገሪቱ ክፍሎች የሚስተዋሉ ግጭቶች እንዲሁም ተፈጥሯዊ የሆኑ ድርቅና ጎርፍ አደጋዎች ለተፈጠረው የሰብአዊ ቀውስ ምክንያቶች ናቸውም ብሏል። በኢትዮጵያ የሰብአዊ መብቶች እርዳታ ፈላጊዎች ቁጥር በተለይም ባለፉት አስርተ ዓመታት ከፍተኛ ጭማሪ አሳይቷል የሚለው የተባበሩት መንግስት የሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤት መረጃ በፈረንጆች 2015 የእርዳታ ፈላጊዎች ቁጥር ከ2.7 እስከ 4 ሚሊዮን የነበረ ቢሆንም በጥቂት ዓመታት ውስጥ ወደ 20 ሚሊዮን ከፍ ማለቱን ያሳያልን ብሏል። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የሚገኙ 10 ዞኖችና 6 ልዩ ወረዳዎች በክልል የመደራጀት ጥያቄን ለፌዴሬሽን ምክር ቤት አቀረቡ። የደቡብ ክልል ምክር ቤት ምክትል አፈ ጉባኤ ክፍሌ ዋና ሰሞኑን በክልል የመደራጀት ጥያቄ ያቀረቡ ዞኖችና ልዩ ወረዳዎች በሁለት ክልል ለመደራጀት ያቀረቡትን ጥያቄ ሰነድ ለፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር አስረክበዋል። የሚደራጁት ክልሎች የሕዝቦች አንድነት እንዲሁም የጋራ እሴቶችን በሚያጎላ መልኩም ሊሆን እንደሚገባ በምክር ቤቶቻቸው የጋራ አቋም መያዛቸውን ገልጸዋል። በዚህም መሰረት ወላይታ፣ ጋሞ ጎፋ፣ ኮንሶ፣ ደቡብ ኦሞ፣ ጌዲዮ ዞኖች እንዲሁም ደራሼ፣ ባስኬቶ፣ ሀሌ፣ አማሮ እና ቡርጂ ልዩ ወረዳዎች አንድ ላይ በክልል እንደራጃለን በማለት በየምክር ቤቶቻቸው በማጽደቅ መወሰናቸውን ምክትል አፈ ጉባኤው ገልጸዋል። ከዚህም ጋር በተያያዘ ስልጤ፣ ከምባታ ጠምባሮ፣ ሀዲያ፣ ሀላባ፣ የም ልዩ ወረዳ በአንድ ላይ በመሆን ክልል ለመመስረት በምክር ቤቶቻቸው በማጽደቅ የጋራ አቋም መያዛቸውንም ጠቁመዋል። የፌዴሬሽን ምክር ቤት በሕገ መንግስቱ የተሰጠውን ስልጣን መሰረት በማድረግ በሚወሰነው ውሳኔ መሰረት ክልል ለመሆን መወሰናቸውን መግለጻቸው የክልሉ ኮሚኒኬሽን ቢሮ አስታውቋል። የፌዴሬሽን ምክር ቤት አፈጉባኤ አገኘሁ ተሻገር እንደገለጹት ሁሉም ምክር ቤቶች ያስተላለፉት ውሳኔ የሕዝቦችን ውክልና ያሳየ መሆኑን አብራርተዋል። በዚህም መሰረት 10 ዞኖችና 6 ልዩ ወረዳዎች በሁለት ክልል ለመደራጀት ያቀረቡት ጥያቄ ምክር ቤቱ መቀበሉን አረጋግጠዋል። ሩሲያ ባለፉት ቀናት ውስጥ 500 የዩክሬን ወታደሮችን ገደልኩ አለች። የሩሲያ መከላከያ ሚኒስቴር ባወጣው መግለጫ ባለፉት ቀናት በተካሄደው ጦርነት 500 የዩክሬን ወታደሮች መግደሉን አስታውቋል። ሚኒስቴሩ አክሎም ከአሜሪካና ሌሎች ምዕራባውያን ሀገራት ለዩክሬን የተለገሱ የጦር መሳሪያዎችን አውድሜያለሁም ብሏል። የሩሲያ ጦር በዶኔትስክ እና ካርኪቭ አካባቢዎች ባካሄደው ወታደራዊ ዘመቻ በርካታ የዩክሬን እና ቅጥረኛ ያላቸውን ወታደሮች ይዞታቸውን እና የጦር ማዘዣቸውን ማውደሙን አስታውቋል። በተጨማሪም ከረጅም እና አጭር ርቀት ሚሳኤል መሳሪያዎች፣ የጦር ተሽከርካሪዎች፣ መጋዘኖችና ሌሎች ወታደራዊ ስፍራዎችን የሩሲያ አየር ኃይል መምታቱን አርቲ ዘግቧል። የሩሲያ ጦር 390 የዩክሬን የጦር አውሮፕላኖችን፣ 1506 ድሮኖች፣ 354 ጸረ አውሮፕላን ሚሳኤሎች እና ከ11,000 በላይ የጦር ታንኮች፣ ልዩ የጦር ተሽከርካሪዎች፣ ጸረ ሮኬት መሳሪያዎችና ሌሎችንም የጦር መሳሪያዎች ማውደሙን ዘገባው አክሏል። የዩክሬን መንግስት በሩሲያ መከላከያ ሚኒስቴር መግለጫ ዙሪያ እስካሁን ምላሽ አልሰጠም። የባራክ ኦባማ ሴት ልጅ የኢትዮጵያ የዘር ግንድ ካለው አሜሪካዊ ዳዊት ኤክሉድ ጋር የፍቅር ግንኙነት ውስጥ መሆናቸው ተሰማ። ማሊያ ኦባማ በሎስ አንጀለስ የሙዚቃ ፕሮዲውሰር ከሆነው ዳዊት ኤክሉድ ጋር አብረው ሆነው የሚያሳይ ምስል ዴይሊ ሜል አውጥቷል። የ24 ዓመቷ የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ ሴት ልጅ ከ33 ዓመቱ ዳዊት ኤክሉድ ጋር በሎስ አንጀለስ ካውንቲ የሥነ ጥበብ ሙዚየምን ሲጎበኙ ታይተዋል። ጥንዶቹ ከንፈራቸውን ሲሳሳሙ ባይታዩም ማሊያ ኦባማ እና ፕሮዲውሰሩ ተቃቅፈው ነበር ይላል ዘ ዴይሊ ሜል። የኤክሉድ እጅ በማሊያ ሰውነት ላይ ያረፈበት ሁኔታ የፍቅረኞች ይመስላል ሲልም አክሏል። ኤክሉድ በዋሽንግተን ዲሲ ውስጥ ከጆይስ ሊም እና ሳሚ ዩንጌን ጋር በመሆን 1432 R የተሰኘ ሪከርድ መስርቷል። ጥንዶቹ በመገናኛ ብዙሃን እይታ ውስጥ ሲወድቁ የአሁኑ ለሶስተኛ ጊዜ ነው። የኤክሉድ አባት በአፍሪካ በርካታ ሀገራት ውስጥ ባሉ የአሜሪካ ኤምባሲዎች ውስጥ ጡረታ እስኪወጡበት ጊዜ ድረስ የሰሩ ሲሆን የውጭ ጉዳይ ሚኒስቴር ውስጥ እንደሰሩና ጆን ኤክሉድ እንደሚባሉም ድረገጹ ዘግቧል። ወላጅ እናቱም የሺ ኤክሉድ ይባላሉ። ሁሌም ወደ እናንተ ትኩስና ወቅታዊ መረጃዎችን የሚያደርሳችሁ አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። Like፣ share በማድረግ መረጃዎችን ለሌሎች ያጋሩ። ሁሌም አስተያየታችሁ አይለየን። አስተያየታችሁን በ comment መስጫው ላይ ያደርሱን። ትኩስና ወቅታዊ መረጃዎች እንዲደርሳችሁ ያድርጉ። በአዳዲስ መረጃዎች ተመልሰን እንመጣለን። እስከዛው ቸር ተመኘን።